ክቡር ፕሮፌሰር ታከለ፣ ክቡራን የዩኒቨርሲቲው መምህራን፣ የስራ አመራሮች፣ ተማሪዎች፣ ከተለያዩ ቦታዎች ለዚህ መርሃ ግብር ተጠርታችሁ የመጣችሁ ክቡራን እንግዶች፣ በእናንተ ፊት በዚህ ክብር እዚህ መድረክ ላይ እንድወጣ ስለተጋበዝኩ በጣም አመሰግናለሁኝ። የነበረኝ ጊዜም በጣም ብዙ የተማርኩበት፣ በእውነት ትናንት በተለይ በመጀመሪያው መርሃ ግብር ላይ የነበሩት ትምህርትንና የዩኒቨርሲቲን ሀሳብ የሚያስይዙ ትልልቅ ገለጻዎች የፕሮፌሰር ዳርጌ ወሌን፣ የዶክተር ዳኛቸውን፣ የሌሎቹንም የዩኒቨርሲቲ ምሁራን ገለጻዎች በልዩ ሁኔታ ነው የተከታተልኳቸው። በጣም ደስ የሚሉ ሀሳቦችን ሰጥተዋል። በዚያም ላይ ደግሞ ሁለተኛ generation ይመስለኛል ይሄ ዩኒቨርሲቲ፣ በእድሜ ለጋ ወይም ወጣት እድሜ ላይ ያለ ከመሆኑ አንጻር ትክክለኛው ጊዜ ይመስለኛል ቅርጽ ለማስያዝ። ስለዚህ ጊዜው ሳይረፍድ ሳይመሽ የተደረገ ምክክር ነውና በጣም ጥሩ ነው እላለሁኝ። በተጨማሪ ሁሉም ጥረት ሁሉም ንግግሮች ላይ በጣም ትኩረት ያገኘ አንድ ጉዳይ አለ። እሱ ምንድን ነው? ባህልን መሰረት ባደረገ፣ ታሪክን መሰረት ባደረገ፣ የአካባቢውን culture መሰረት ባደረገ መልኩ ዩኒቨርሲቲው መሰረት ሊኖረው ይገባል፣ ቅርጽ ሊኖረው ይገባል የሚለው ሀሳብ ነጥሮ የወጣ ይመስለኛል። የፕሮፌሰር ዳርጌ ንግግር central theme ቢወጣ ወፍ እንዳገሯ ትጮኻለች በሚለው ምሳሌ ውስጥ ያለ ነውና እሱን ማጽናት በጣም እንደሚያስፈልግ በኋላ ደግሞ curriculum ኦቹን በተመለከተ ስንወያይ ሁላችንም ሀሳብ ሰጥተንበታል። ተገቢ ነው እላለሁኝ። ከነዚህ ውስጥ አንዱ የዚህ የወላይታ አካባቢ ሙዚቃዊ ባህል በጣም ትልቅ ነው፣ በጣም ግዙፍ ነው። የመጀመሪያውን አይን የገለጠልን 1960ዎቹ አካባቢ ላይ ቲቦር ቫዳሺ የሚባል የሃንጋሪ ethnomusicologist ነው። እዚህ አካባቢ ላይ የሙዚቃውን እንቅስቃሴ በከፍተኛ ሁኔታ አጥንቶታል። በተለይ የውዝዋዜውን perspective በዲዛይን ሳይቀር ሰርቶት፣ አሁን ቲቦር ቫዳሺ በህይወት አለ። በነገራችን ላይ 60ዎቹ ላይ የሀገራችንን ትልልቅ ሙዚቀኞች እነ ጋሽ ጸጋዬ ደባልቄን፣ የያሬድ ሙዚቃ ትምህርት ቤት አንዳንድ መምህራንን ይዞ መጥቶ ደቡብን ያጠና ሰው ነው። በዛ ጊዜ ከሰሜኑ የሚዋሰናቸው፣ የሚዋሳቸው ወይም የሚለይባቸውን የውዝዋዜ ቁም ነገሮች በደንብ አድርጎ በመጻፍ በሶስት የ Ethiopian Studies journal ኦች ላይ ጽፎታል። የመጀመሪያው እይታችንን ያገኘነው እንግዲህ በዛ ነው ማለት እችላለሁ። ማለት አካዳሚያዊ በሆነ ትችት፣ አካዳሚያዊ በሆነ ትንታኔ ስለ ደቡብ ሙዚቃ ያወቅንበት አጋጣሚ። ሁለተኛው የክብር ዶክተር ሙላቱ አስታጥቄ ነው። ሙላቱ በደራሼ፣ በአሪ፣ በወላይታ ሙዚቃዎች ላይ የሰራቸውን ስራዎች ሁላችሁ የምታውቁ ይመስለኛል። በተለይ 12 tone ወይም atonal music ስለሚባል ቁም ነገር በደቡብ ብሔር ብሔረሰቦች ሙዚቃ ውስጥ የደራሼን ሙዚቃ በማጥናት በዓለም ላይ ክርክር ያደረገበት አንድ ጭብጥ ይዞ ወጥቷል። እሱ ምንድነው? የጃዝ ሙዚቃ ወይም የ modern የሚሉት የጃዝ ሙዚቃ መሰረቱን አሮን ሾምበርግ ነው ብለው ያስተምሩናል የምዕራብ መምህራን። ሙላቱ atonal ወይም 12 tone ሙዚቃን በደራሼዎች ጫካ ውስጥ ነው ያገኘው። እንግዲህ እንኳን አይደለም የአሜሪካን ጃዝ ሙዚቃ የማግኘት እድል ይቅርና፣ የማዳመጥ እድል ይቅርና የጎጃም የጎንደርንም ሙዚቃ የማዳመጥ እድል የላቸውም እነዚህ ሰዎች። ነገር ግን atonal ሙዚቃን ሲሰሩት አገኘ። ስለዚህ ይሄ የአሜሪካኖች ወይም የነ አሮን ሾምበርግ ፈጠራ ሳይሆን በአፍሪካ እንደ ደራሼ ባሉ ህዝቦች የተፈጠረ፣ እንደውም ሄዶ ወደዛ የዳበረ ቁም ነገር ነው በሚል ወደ መሰረቱ የመመለስ፣ ወደ ኦሪጂኑ የመመለስ ጥናት አቀረበ። ሁለት ጉዳዮች ነው ሙላቱን እስካሁን ድረስ ታዋቂ ያደረጉት። አንደኛ የኢትዮ ጃዝ ፈጣሪ መሆኑ፣ ሁለተኛው ስለ ደራሲዎች atonal music ያደረገው ክርክር፣ ሶስተኛው የዘንግን የቅዱስ ያሬድን የዘንግ የዝማሜ እንቅስቃሴ ከ conducting ጋር በተያያዘ ያደረጋቸው ሶስት ክርክሮች ናቸው በዓለም ላይ የሚታወቁለት። ሁሉም እውነት መሆናቸውን እያረጋገጠ ነው። ይሄ አሁን ደግሞ እንደገና ረዳት አጋዥ ይፈልጋል። በዚህ አካባቢ የተፈጠሩ ዩኒቨርሲቲዎች እነዚህን ቁም ነገሮች በምርምር አንጥረው ሊያወጡ ይገባል። ለማህበረሰብም ሊሰጥ የሚገባው ነገር ይሄ ይመስለኛል። ትልቅም ዋጋ ያለው ጉዳይ ስለሆነ፣ ስለዚህ ይሄንን የማጥናት ስራን እንድንሰራ ትናንት ከቀረቡት የ curriculum ወይም የአዳዲስ ፕሮግራም ዝርዝሮች ውስጥ የፊልም ፕሮግራምን አይተናል። በጣም ጥሩ ነው፣ ቆንጆም ነው። Professional በሆነ መልኩም የሚቃኝ ይመስለኛል። ገና የመጀመሪያ ውይይት ነው ያደረግነው፣ በደንብ ይዳብራል። ሌሎቹን school ኦች አጠንክሮ በመክፈት visual culture ኡንም በልዩ ሁኔታ የራሱ የቀለም ምርጫ፣ የራሱ visual culture ያለው ህዝብ ነው። ይሄ ህዝብ የራሱ history ያለው ህዝብ ነው እና ያንን በደንብ አንጥሮ የሚያወጣ የአካዳሚ ይሆናል ብዬ አስባለሁኝ። ያንን መስራት፣ ያንን ማዋቀር ተገቢ እንደሚሆን በማመን ይደረጋል ብዬ አስባለሁ። የ art ትምህርቶች ከጠቅላላ የአካዳሚ ትምህርቶች ሊነጠሉ አይገባም። ይሄ የዩኒቨርሲቲንም የኋላ መሰረት የሚያሳይ ነው። የመጀመሪያዎቹ የ medieval universities የቦሎኛውና የፍሎረንሱ ሲከፈቱ seven liberal arts ብለው የከፈቷቸው lingual እና philosophical arts፣ mathematical arts ብለው ሰባት ትምህርቶችን ነው ያዋቀሩት። የመጀመሪያዎቹ ሶስት ትምህርቶች logic፣ rhetoric እና grammar ናቸው። እነዚህን lingual arts ይሏቸዋል። Lingual or philosophical arts ይሏቸዋል። ሁለተኛዎቹ ደግሞ mathematical arts የሚባሉ trivium እና quadrivium ብለው በሁለት የሚነጥሉት ነው። Quadra ው ላይ ያሉት mathematical arts astronomy፣ arithmetic፣ geometry እና music ናቸው። Music ሲል አጠቃላዩን ሌሎቹንም ጥበባት ይጨምራል። ለግሪኮቹ ለ medieval ሰዎች music ማለት ሙዚቃ ብቻ አይደለም። ብዙ ነገሮችን ጠቅልሎ የያዘ ነገር፣ poetry ን ሁሉ ይጨምራል፣ literature ን ይጨምራል። እና ዝም ብሎ መጠቅለያ ስም ሆነ እንጂ ንጥልጣይ እውቀቶች አሉት በውስጡ። ግን mathematical art ነው፣ ወደ ጂኦሜትሪው ያደላል። አሁን በዚህ መሰረት የ medieval ካህናት፣ መነኮሳት እውቀታቸው በጂኦሜትሪውም በ philosophical እውቀቶችም በጣም የዳበረ ነበር። የቦሎኛ እና የፍሎረንስ ዩኒቨርሲቲዎች ናቸው እንግዲህ አድገው ዛሬ ላሉት የ modern universities መሰረት መሆን የቻሉት። እውቀቶቹ ሁለተኛ ዲስፕሊን ፈጠሩ፣ secondary discipline ፈጠሩ እንጂ መሰረታቸውን እንደያዙ በአውሮፓ ትምህርት ቤቶች ውስጥ ዛሬም አሉ። እንደውም ለብቻቸው academia ሆነዋል፣ ለብቻቸው conservatory ሆነዋል። በደንብ ነው የሰፉት። እንደዚህ ነው የሚጀመረው እና ከዩኒቨርሲቲ ጋር ጠብ ያለው አይደለም። የ art ትምህርቶችን መክተት ወደ ቀድሞ መሰረታቸው ማገናኘት ነው። እንደውም ከድሮ መሰረታቸው ጋር አብሮ ተዋዶና ተዋህዶ የመሄድ ቅርጽ ይሰጠዋል የሚል እምነት አለኝ። ይሄ ደግሞ cultural ለሆነ ሕዝብ ቀላል ነው፣ በጣም በሚሳካ ሁኔታ ማድረግ ይቻላል የምትል ወፍ እንደ ሀገሯ ስለምትጮህ እኔም የሀገሬን ጩኸት እና የዘርፌን ጩኸት ነው የምጮኸው። ይሄን ደግሞ እንደሚደረግ በጣም ትልቅ ተስፋ አለው። ከ ABC ወሬ አልጀመርንም። እናንተ ቀድማችሁ አውቃችሁ ስለጠበቃችሁን ይሄን ተጋግዞ በየጊዜው እየተገናኙ የማዳበር ኃላፊነት እኛም አለብን። መምጣት፣ መቅረብ፣ መገናኘት ሁሌም ያስፈልገናል። ይሄን ለማድረግ በግሌ የራሴን ቃል እገባለሁኝ። የነበረን ጊዜ ውይይት፣ ትምህርት፣ ምክክር በጣም ጥሩ ነበር ማለት ነው የምፈልገው። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።